ሰላም ውድ የሽርሽር ኢትዮጵያ ቤተሰቦቻችን፣ እንዴት ናችሁ? የዛሬው ሽርሽራችንን የጀመርነው የጥበብና ጥበበኞች መናኸሪያ ከሆነው ሽሮ ሜዳ ነው። መዳረሻችንም 6 ኪሎ አካባቢ ነው። አብረን እንጓዝ። የዛሬው ቪዲዮአችንም በተለያዩ ቀናት የተነሱ ምስሎችን ነው የያዘው። ማለትም አንደኛው ቀን በዝናብ በደመና ያነሳ ነውና በሌላኛው ቀን ደግሞ ፀሐይ ፍክት ባደረገው አየር ነው የተቀረጸው። ከአየር ንብረቶቹና የቀናት ልዩነቶቹ በተጨማሪ ደግሞ በኮሪደር ስራው ላይም በእነዚሁ 2ና 3 ቀናት ልዩነት ባደረግነው ቀረጻ በስራው ላይ የተስተዋሉትን ነገሮች እናንተም እንድታዩት ነው እንግዲህ በዚህ መልኩ ያቀናበር ነው። እስከ ቪዲዮ መጨረሻ እንድትከታተሉን በአክብሮት ነው የምንጋብዛችሁ። እዚህ ጋር የመጀመሪያው ቀን ቀረጻችንን እንግዲህ ሽሮ ሜዳ አካባቢ ስንጀምር በጣም ዳመና ነበር። ሱቆቹ በአዲስ መልክ ተሰርተው የጥበብ መሸጫ ሱቆቹ በምታዩት መልክ ስራ ላይ ናቸው። የኮሪደር ስራውን ለመቃኘት እንግዲህ ሽርሽር ባልንባቸው ቦታዎች ሁሉ የህፃናት መጫወቻ ስፍራዎችና የስፖርት ማዘውተሪያ ቦታዎች እንደተሰሩ ነው ለማስተዋል የቻልነው።
ይህ የምታዩት አስፓልት ወደ ጊዮርጊስ፣ ፒያሳ አውቶቡስ ተራ ታክሲ የሚያዝበት ስፍራ ነው።
ስብሰባ ማዕከልም እንግዲህ በምታዩት መልክ ግቢው ገለጥለጥ ብሎ ውብ የማረፊያ ስፍራ ሆኗል። ይሄኛው አስፓልት ወደ ሐምሌ 19 መናፈሻ ወደ 41 ኢየሱስ የሚወስደው መንገድ ነው።
ተፈሪ መኮንን ፖሊቴክኒክ ኮሌጅም በባለፈው ቪዲዮ ስናሳያችሁ በሩ በእድሳት ላይ እንደነበረ ይታወሳል። እንግዲህ አሁን በምታዩት መልኩ ተጠናቋል። የመጀመሪያ ቀን ቀረጻችንን ባደረግንበት ቀን የእግረኛ መንገዱ ተጠናቆ የሳይክል መንገዱ ግን እስከ ግማሽ ድረስ ገና ነበር። መድኃኔዓለም ቤተክርስቲያን አካባቢ እንግዲህ ስራው እየተሰራ ነበር። ወደ ላይ ስራውን እያከናወኑ ነው የደረስነው ማለት ነው። እንደምታዩት ቀዩ የሳይክል መንገድ ስራው እዚህ አካባቢ ደርሶ ነበር። የምታዩት ይህ ስፍራ እነ ህይወት ካፌ፣ አልጄሪያ ካፌ፣ በርካታ ሱቆች፣ ኮፒ ቤቶች የነበሩበት ስፍራ በዚህ መልኩ እየተዋበ እንዲሁም ደግሞ ወረድ ስንል አሴባር የነበረበት ስፍራ በዚህ መልኩ ስራው በሂደት ላይ ይገኛል። ሲጠናቀቅ ምን መልክ እንደሚኖረው ደግሞ በሌላ ቪዲዮ የምናሳያችሁ ነው የሚሆነው። ይህ የምትመለከቱት ወደ መነን ትምህርት ቤት የሚወስደው መንገድ ነው። ይህንን የአዲስ አበባ ዩኒቨርሲቲ አጥር ተንተርሶም እንግዲህ በርካታ የአርከበ ሱቆች የነበሩበት ቦታ እንደነበረ የምናስታውሰው ነው። በእነዚህ ሱቆችም በርካታ የኮፒ ቤቶች፣ ምግብ መሸጫዎች፣ ቡና መጠጫዎች፣ የመመረቂያ ጽሁፍ ጥረዛን ይሰሩ የነበሩ በርካታ ሱቆች የነበረበት እና በጣም በግርግር ተሞልቶ ውሎ የሚያመሽ ስፍራ ነበረ።
እንግዲህ ውድ ቤተሰቦቻችን ቪዲዮዎቻችንን በማየት፣ like በማድረግ፣ share በማድረግ፣ በ comment በጣም ደጋፊ የሆኑ ሀሳቦቻችሁን፣ አበረታች የሆኑ ቃላቶቻችሁን በመጠቀም የምታበረታቱንን ሁሉ ከልብ ነው የምናመሰግነው። አሁንም እንግዲህ ለእናንተ ይመጥናሉ የምንላቸውን ቪዲዮዎች ማድረሳችንን እንቀጥላለን። ስለምታደርጉልን ድጋፍ፣ ስለምታደርጉልን መልካም አስተያየት፣ ስለምትሰጡን ገንቢ ሀሳቦች ሁሉ ከልብ ነው ልናመሰግናችሁ የምንወደው። የምታዩት ስፍራም እንግዲህ ስራው ተጠናቆ ለ parking ክፍት ሆኗል። እንግዲህ ውድ ተመልካቾቻችን የዛሬው ሽርሽር ይህንን ይመስል ነበር። በሌላ ቪዲዮ እስከምንገናኝ ሰላም።